7ኛ ቀኔ ነው በሳምንቱ ማለት ነው። ጣሌ ቅባ ቅዱስ የተደረገልኝ በ4 ቀን ነው የወጣው ማለት ነው።
ይቺ ሚላጭ ጸበል ገብታ ተጠምቃ ስትወጣ ጭራሽ ዝግት አረጋት፣ አላናገር አለ ጉሮሯን ዘግቶ።
ምንም እረፍት የለኝም ነበር። ጨጓራዬና ሆዴን በጣም ነበር የሚያመኝ። እዚህ ቦታ ስመጣ ግን በ2 ቀን ነው ለውጥ ያየሁት። በ2 ቀን ተሻለ። ቤተሰቦችን በጣም ነበር የሚታመሙት።
እናታችን ኪዳነ ምሕረት አለች ይባላል እዚህ ቦታ ላይ ግን ማንኛው ሾላ ስር ላይ እንደሆነ አይታወቅም።
ይኸው እንጀራው እየሰራ ነው እየጋገርን። በቀደም ወደ 50 ኪሎ ነው የቆረጥንበት።
ሰላም ጤና ይስጥልኝ። የተወደዳችሁ የቤተ ሀጌ ሚዲያ ቤተሰቦች፣ በ1983 ዓመተ ምህረት አንድ አስገራሚ ነገር ተሰማ። ከየረር ባታ ራእይ የታያቸው አንድ የበቁ ትልቅ አባት አያት ኮንዶሚኒየም አካባቢ በመገኘት እንዲህ ሲሉ ተደመጡ። በአዲስ አበባ ትልቅ ገዳም ይመሰረታል፣ ዳግማዊ ደብረ ሊባኖስም ይሆናል። ከ2000 በላይ መነኮሳትም ይኖሩበታል። ይህች የረገጥኳት ስፍራ ላይ ጸበል ይፈልቃል፣ ቤተ ክርስቲያንም ይተከላል በማለት ጸበል የሚፈልቅበትንና ቤተ ክርስቲያን የሚተከልበትን ቦታ በያዙት በትረ መስቀል ባርከው ተሰናበቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምስጋናው ፈንቴ ይባላለሁኝ። የማገለግለው በዚሁ በምታዩት ደብር በአያት ጨፌ ኮንዶሚኒየም ቅድስት ማርያም ወይም ደግሞ ሾላ ማርያም ተብላ በምትጠራው ቤተክርስቲያን አስተዳዳሪ ነኝ። በ1983 ማለት ነው። ከየረር በዓታ አባቶች ገዳማውያን መጥተው እዚህ ቦታ ላይ ቆመው ጸልየው የእግዚአብሔር ስራ እጹብ ድንቅ ነው።
ይህ ከሆነ ከ10 ዓመት በኋላ ሌላ አንድ አባት በ1993 ዓመተ ምህረት በተመሳሳይ መልኩ ለሶስት ተከታታይ ቀናት ትልቅ ራእይ ተመለከቱ። ራእዩም እመቤታችን በቀይ ሴት ተመስላ ለ3 ቀናት በመገለጥ ተመሳሳይ ነገር ነገረቻቸው። አንተ ያለህበት ስፍራ ላይ ጸበል አለ፣ ቆፍርና አውጣ፣ ብዙዎች ከሱ ድነትን ያገኛሉና የሚል ነበር። በታዘዙትም መሰረት ጸበሉን ቆፍረው አወጡት። አባቶችንም ጠርተው አስባረኩት። ይኖሩበት ከነበረው ስፍራ ላይም 200 ካሬ ቀንሰው ለቤተ ክርስቲያኗ በነጻ አስረከቡ።
ተናግረው ነው የሄዱት። በተናገሩት መሰረት የቃል ኪዳኑ ታቦት ከመግባቱ በፊት ከ10 ዓመት በፊት ነው የቦታው ባለቤት ተክለ ማርያም ወይም ደግሞ አቶ ሞርደፋ በሚባሉ ሽማግሌ ናቸው። አይናቸውን ትንሽ ያው ከእርጅና ብዛት የተነሳ ቤት ውለዋን እሳቸው እንደነገሩን ቀይት ሴትዮ ሆና መጥታ 3 ቀን በራእይ አናገረችኝ። ምክንያቱም ጸበሌን አውጣ ቆፍር፣ እዛ ሾላው ስር ጸበሌን ማውጣት ያለብህ አንተ ነው። ብዙ ህሙማንን መፈወስ የምችል ልፈውስ ነው፣ ብዙ ህሙማን ላድንበት ነው እና ጸበሉን አውጣ ቆፍር ተብሎ ታዘው መጥተው ያው እንደቆፈሩ በራሳቸው ምስክር እየሰጡ ነው። ጥር ማርያምም በአካል መጥተው ቃል ምስክር ሰጥተዋል።
ምእመናኑም በጸበሉ ፈውስ እያገኙ እመቤታችንን በጸሎት እየተማጸኑ ብዙ ድነትን ያገኙ ነበር። ይህ ከሆነ ከ18 ዓመት በኋላ ግን ከአዲስ አበባ ሀገረ ስብከት የእመቤታችን ጽላት ተባርኮ ተላከ። ቅዳሴ ቤቱም ተሰርቶ በ2011 ዓመተ ምህረት የካቲት 21 ቀን በታላቅ ድምቀት ገብታለች። በራእዩም የእናታችን የኪዳነ ምሕረት ጽላት ሾላው ስር በስውር እንዳለች አባቶች ተናግረው ነበር። ነገር ግን ጽላቷ እስካሁን ተሰውራለች።
ያው አባቶችም ይላሉ ራእይ የተገለጸለት ትወጣለች እናታችን ኪዳነ ምሕረት አለች ነው የሚባለው ከሾላው ስር አባቶች ብዙ ጊዜ ይላሉ። በሆነ ሰዓት ደወል ያቃጫል። ሲያቃጭ ደግሞ ያው አለሁኝ እዚህ ነኝ እያለችን ነው። ግን እኛ አክብረን እስካሁን ይህን ቦታ ይህን መንገድ ለማጠር ባለቤቶቹ ስላልፈቀዱልን ነው። እንዲረገጥ አንፈቅድም። ያችን እንደዚህ ቢፈቅዱልን እንዲሽቅ ብንዘጋት ሰው ባይተላለፍ ባይረጋገጥ ቅዱሳኖች ያሉበት ቦታ እስከሆነ ድረስ እንደዛ ነበር የሚደረገው። ግን መሬቱን የኛ ስላላደለ ባለመሬቶቹ ባለሀብቶቹ ስለሚያዙበት ግዴታ አልዘጋ ነው። የምታዩት ይኸው አጥር ይዞታል። አጥሩ ተቋርጧል። እንደዚህ ግን እዚህ ውስጥ እኔ ካሁን በፊት እዚህ ቦታ ከመጣው ጀምሮ በምሰማው ከተለያዩ አባቶች ይሰማሉ። እናታችን ኪዳነ ምሕረት አለች ይባላል። እዚህ ቦታ ላይ ግን ማንኛው ሾላ ስር ላይ እንደሆነ አይታወቅም። ደወል ይሰማል ሁል ጊዜ። ይህም ያም ሾላዎች አሉ። ቢያንስ የምታዋቸው ሁለት ሾላዎች አሉ። እዚህ ውስጥ ከሁለት አንዱ ላይ አለች።
ጸበልን ሲያዩት ውሃ ይመስላል እንዲሉ በጸበሉ ብዙ ድንቅ ገቢረ ተአምራት ይደረግበታል። ሕሙማን ከሕመማቸው፣ ድውያን ከደዌያቸው ይፈወሱበታል። በዚህ ስፍራ ላይ የማር ጸበልና ቅባ ቅዱስም ይገኛል። በዚህ ቅባ ቅዱስ እውራን ዓይናቸው በርቷል።
አበባው ከፈለኝ ይባላለሁ። የመጣሁት ከሸዋሮቢት ነው እና አይኔን በጣም ያመኝ ነበረ። አንድ አይኔ ማየትም አይችልም ነበረ፣ ግራ አይኔ፣ ይሄ ቀኝ አይኔ ማለት ነው። በጣም ፈሳሽ ነበረው። እዚህ ከመጣሁ በኋላ ግን ጸበሉን እየተጠመቅኩኝ ቅባ ቅዱስን እያደረግኩኝ በዛ አማካኝነት አሁን ምንም አይነት ስሜት የለም። አሁን ጨርሼ ድኛለሁ። ምንም አይነት ስሜት የለም።
ስሜ ወለተ ገብርኤል እባላለሁ። አሰም ነበረ የሚያመኝ። እሱም በጣም እያፈነኝ ስራ ቦታ ራሱ ለመስራት በጣም እንትን እያለኝ ነበር። ማታም ቀንም ሁሌም እንትን እያለኝ ነበር። ግን ወደዚህ ስመጣ እዚህ ቤተሰብ ነበረኝ ዲያቆን የሚያገለግል፣ እሱን ቦታ ካለ እስቲ ፈልግልኝ ምናምን ብዬ ስለው ናይ አለ አለና ፈለገልኝ። ከዛ እሱም መጣሁ። ከመጣሁ በኋላ እዚሁ ቅባ ቅዱስና ሰላም ለኪ ሰላም ለኪ የሚደግሙ አባት ነበሩ ሲያጠምቁን፣ እሳቸው ሰላም ለኪ ደገሙልኝ። ከዛ ደግሞ እዚህ ደግሞ ቅባ ቅዱስ እንትን የሚሉት ደግሞ አዘዙልኝ ጸበል ማለት ነው። ከዛ በቅባ ቅዱስ አርገሽ ለ7 ቀን በ5 ሊትር አምጥተሽ ጠጪ ተባልኩኝ። እሱን እየጠጣሁ እያለ በመጣው ሰባተኛ ቀኔ ነው፣ በሳምንቱ ማለት ነው። ጠሊ ቅባ ቅዱሱ የተደረገልኝ በ4 ቀን ነው የወጣው ማለት ነው። እዚህ ከመጣው ግን በ7 ቀኔ ነው የወጣልኝ ይሄኛው የወጣው ነገር ማለት ነው። ከወደ ውስጥ ነው የወጣው እሱ። ዳገት ምናምን የሆነ ነገር እንቅስቃሴ ሳረግ ራሱ ሽንት ቤት ለመሄድ ራሱ በጣም ያፍነኝ ነበረ። አሁን ግን 10 ሊትር ጀሪካን ከውሃው ራሱ ከዛ ታች ወርጄ 10 ሊትር ጀሪካን ተሸክሜ ሄጄ መጥቻለሁ።
ወለታና እባላለሁ። እኔ እዚህ ቦታ ተመጣሁ 2 ወር ሆኖኛል እና እዚህ ቦታ የመጣሁት አባቶች ነግረውኝ ነው። እዚህ ቦታ የመጣሁት ምንም እረፍት የለኝም ነበር። ጨጓራዬና ሆዴን በጣም ነበረ የሚያመኝ። እዚህ ቦታ ስመጣ ግን በ2 ቀን ነው ለውጥ ያየሁት። በ2 ቀን ተሻለ። ቤተሰቦችን በጣም ነበር የሚታመሙት። ሰላም የለንም ነበር ቤት ውስጥ 30 ዓመት ሙሉ። ግን እግዚአብሔር ይመስገን ድንግል ማርያም የሸሏ ንግስት እንቆቅልሻችንን ፈታልናለች።
ነኔ ጾም 3 ቀን ሱባኤ ይዘን ነበረ እና ሱባኤ ስንይዝ ሱባኤ የያዝንበት ጸበል ነበረ ለ3 ቀን። ከዛ በኋላ ያንን ጸበል ስትጠጣ እነዚህ መርፌዎች፣ እቺ መርፌ የጫፏ ወጣች ተጎርደው፣ መጀመሪያ የጫፏ ወጣች። ከዛ በመቀጠል ይሄ ቂጥ ወጣ። ጠፍቶባት እንደውም አቡነ ዘበሰማያት እያልኩ እየደገምኩ ነው ያገኘሁት፣ ጠፍቶባት ስትፈልገው ማለት ነው። ከዛ በመቀጠል ይቺ ሚላጭ ጸበል ገብታ ተጠምቃ ስትወጣ ጭራሽ ዝግት አድርጋት አላናገራላት፣ ጉሮሯን ዘግቶ አላናገራላት። ከዛ በኋላ ግራ ሲገባኝ አባ ከጸበሏ ጨርሰው ሲመጡ አጥምቀው ከዛ አባ ዘግቷታል አላናገራለችኝ ሰላም ለኪ በሉላት ብዬ እዚህ ባህር ዛፉ ስር እዚህ ጋር ገና ሰላም ብለው አልጨረሱም። በመስቀላቸው ዳሰው ሰላም ለኪ ሲሉላት ገና ከዛ ይሄ ከጉሮሯ ወጣ፣ ደም ይዞ ነው የወጣው። ከዛ በመቀጠል ቃል ገባ። ቃል ግባ ሲባል የምታወጣው ካለ ቃል ግባ ተባለ። ቃል ገባ። ቃል ሲገባ ቅዳሜ አወጣለሁ አለ። ሐሙስ ቀን ነው ይሄንኛው ነው ያወጣው። ቅዳሜ አወጣለሁ ብሎ ይሄን ሚላጭ ቅዳሜ አወጣ በቃል በገባው መሰረት። ከዛ በመቀጠል ሰኞ ብሎ ቃል ገባና እነዚህን ሁለት መርፌዎች እዛው ጸበል ውስጥ እየተጠመቀች ከዛ እነዚህ ሁለት መርፌዎች ወጡ። ከዛ በመቀጠል አሁን ያለባትን ችግር ተናግራ ላባ ቅባ ቅዱስ ለሚያደርጉት ማለት ነው። ያለባትን ችግር ስትናገር ምን እንደሚያደርጋት ስትናገር እንደገና ጸበል ታዘዘላት ለ7 ቀን 5 5 ሊትር በቅባ ቅዱስ ተብሎ። ከዛ ያን እየጠጣች ይሄ ሁለቱ ሚላጭ ለመድኃኒዓለም በ27 አሁን በ27 ማለት ነው ወጣላት። ይሄ ከዚህ ይሄ ዋና ዋናው ነው። በቃ ዋና ዋና ብለን የያዝነው ነው። ሌላ ብዙ የወጣላት ነገር አለ። ወረቀት የተጣጠፈ ወረቀት የተበጣጠሰ ወጥቷል። ሌላ ትል ምናምን ከሆዷ ብዙ ነገር ነው የወጣው። ይሄ ዋና ዋና ብለን የያዝነው ነው።
ያው እመቤታችን ያመጣቻቸው ንቦች አሉ። ቤተ መቅደስ ውስጥ ነው የነበሩት። ያው ቤተ ክርስቲያኑን ስንሰራ አውጥተናቸው ነው እንጂ እዛ ውስጥ ነው የነበሩት። ያው እነዚህ ንቦች ናቸው። ራሱ እንግዲህ ያው እመብርሃን ያመጣቻቸው ንቦች ናቸው እነዚህ። ይሄው እንጀራው እየሰራ ነው እየጋገርን። በቀደም ወደ 50 ኪሎ ነው የቆረጥንበት።
ከዚህኛው
አዎ ሌላ ቦታ ላይ ነበረ፣ ከመንበሩ ውስጥ ገብተው እዛ ውስጥ ነው ያወጣ ነው። ምክንያቱም እዛ ለአገልግሎት ማዕጠንት ምናምን እንትን ስለሚል ከዛ አውጥተን እዚህ ያስገባናቸው። እዚህ አዲስ ቀፎ ነው። ይኸው እንግዲህ እንደምታየው ያው ወደ ስንት እንጀራ መሰለ የሚያምር ነጫጭ ነጫጭ እንጀራ ነው እየሰራ ያለው። ይሄም ሌላ ሁለተኛው ነው።
ይሄም ሁለተኛው ነው።
አዎ ሁለተኛው ነው። ያው ይሄ ወደ 50 ኪሎ ማር አለ። በየእሁድ እሁድ በየጊዜው ይሰጣን በጸበሉ ያው በፈለቀው ጸበል በዚህ ተበጥብጦ ለምእመናን ይሰጣን። በዚህ የጠጡ ራሱ ስንት የተፈወሱት አገር ያው ምስክርነት በራሳቸው ስለሚሰጡ እሁድ እሁድ ሁል ጊዜ ይሰጣን።
እመቤታችን አሁን ያደረገችልኝ በጣም ትልቅ ውለታ ነው። እሷን እናንተም መጣችሁ ሌሎቹም መጣችሁ ተፈወሱ። አባቶቻችንም ቅባ ቅዱስ የሚያደርጉትም ሰላም ለኪ የሚደግሙት ነበሩ። እሳቸውም እንትን ያሉት በጣም ትልቅ ነው የዋሉልኝ ማለት ነው። እመቤታችን በእነሱ ላይ አድራ በአባቶች ላይ አድርጋ ያደረገችልኝ ታምር ትልቅ ነገር ነው።
እናንተም በቤተሰቡ ውስጥ እንደዚህ ጭቅጭቅ ንዝንዝ ያለበት መታችሁ እዚህ መፈወስ ትችላላችሁ። እኔ ድንግል ማርያም ሰምታኛለች። በ2 ቀን ነው እዚህ ሰምታኝ የተፈወስኩት። አሁን 2 ወር ሆኖኛል። ብዙ ታምራት ተሰርተዋል። እኔ ብቻ አይደለሁም የተፈወስኩት፣ ብዙ ድውያን ተፈትሰዋል። እና እዚህ መታችሁ ድንግል ማርያም ጠይቋት ትሰማችኋለች።
በዚህ ታላቅ ቤተ ክርስቲያን ልዩ ልዩ አገልግሎቶች የሚከናወኑበት ሲሆን አገልግሎቱን ለማጠንከር ይረዳን ዘንድ ግን ቤተ ክርስቲያኗ የእኛን የልጆቿን እርዳታ አጥብቃ ትሻለች።
ቤተክርስቲያኑ ያለችበት ሁኔታ በጣም በአሁኑ ሰዓት ብዙ ችግር ነው ያለባት ቤተክርስቲያኗ። ምክንያቱም ይህ የምታዩት የሰዎቹ ደግነት ሆኖበት ነው እንጂ ከ3000 ካሬ በላይ ነው ያው ማለት ነው ይቻላል። እኛ ግን የተዋዋልነው 800 ካሬ ነው። 800ውን ካሬ አንዱን ካሬ በ5000 ብር ነው። ያ ማለት 4 ሚሊዮን ብር ነው። 1 ሚሊዮን 245 ሺህ ብር ነው የከፈልነው። የቤተ ክርስቲያኗ ዕዳ ያለባት ዕዳ 2 ሚሊዮን 755 ሺህ ብር ዕዳ አለብን። ሌላው መሬቱ አሁን የምታዩት ቤተልሔሙ ከዚህ ከ800 ካሬ ውጭ ነው። ታችኛው ቢሮ የምታዩት ከቢሮ ውጭ ነው። ከ800 ካሬ ውጭ ነው። ያኛውን ስናጠቃለል በጠቅላላ ወደ 5 ሚሊዮን ብር ዕዳ ነው የሚኖርባት ማለት ነው። እቺ አንዲት ቤተክርስቲያን መቼም 3000 4000 ካሬ ያስፈልጋታል እና ቤተክርስቲያኑ ያለችው ትልቅ ችግር ላይ ነውና እቺ ቤተክርስቲያን ወደፊት እነዛ አባቶች የእርባታ አባቶች እንደተናገሩት ትልቅ ገዳም ለማድረግ በኢትዮጵያ እውነት በአዲስ አበባ ውስጥ ዙሪያ ትልቁ ገዳም የሚሆንበት ቦታ ነው። የእግዚአብሔር መንፈስ ራእይ የሚገለጽበት፣ ሕሙማን የሚፈወሱበት፣ የሚገርም ተአምር ጸበል ያላት የእግዚአብሔር ተፈጥሮ ራሱ የእግዚአብሔር ጸጋ መንፈስ ያለባት ቦታ ነውና ይሄ ቦታ ከ5 ሚሊዮን ብር በላይ ዕዳ ያው ያስፈልጋታል። ምክንያቱም ይሄን 2 ሚሊዮን 755 ሺህ ብር ብንከፍልም ቤተልሔሙ ወደ ውጭ ነው፣ ከ800 ካሬ ውጭ ነው ማለት ነው። ታችኛው ቢሮውም የተሰራው በትሩፋት አባቶች ምእመናን ባደረጉት ነው። እሱም ከ800 ውጭ ነው። እነሱ ሲካተቱ ይሄም የምታዩት ይሄኛው የሰንበት ትምህርት ቤት አዳራሽ ነው። ይሄም አላለቀም። የዚህ መጨረሻ ቆርቆሮ ማጣን፣ ልሾም የምናደርግ ሲሚንቶ ማጣን፣ አሸዋም ማጣን፣ ድንጋይ ማጣን። ቤተክርስቲያን ውስጥ ስታዩት ይኸው በረንዳው የምታዩት ልሾ አልሆነም፣ ማዳበሪያ ነው፣ ሸራ ነው የተነጠፈው። አብዛኛው ራቁቱን ነው ያለው። እንግዲህ ደግሞ በጣም ያረጀ የበሰበሰ ሸራ ነው ተንጥፎ ያለው። ይህንን ልሾ እንኳን ለማድረግ የቀን ሰራተኛ 80,000 ብር ነው የጠየቀን ማለት ነው፣ የእጅ ሙያተኛ ብቻ። ይህን ሲሚንቶ በቀላሉ ወደ 30 ኩንታል ይጨርሳል። ድንጋይ ወደ 4 ባጆ ድንጋይ ይጨርሳል። አሸዋም ወደ 3 ባጆ ይጨርሳልና ብዙ ችግር ነው ያለብን። የሚገርመው ነገር ካህናት የሚያድሩበት ቤት የለም። ጸበልተኞች የሚያድሩበት አዳራሽ የለም። ያው ትንሽ የወፍ ጎጆ ወፍ ጎጆ የምታህል ነውና ሱባኤ የሚገቡ አባቶች እናቶች ይመጣሉ። አዳራሽ ለመስራት ቦታ ያስፈልገናል። ቦታ ስንገዛ ደግሞ 5 ሚሊዮን ብር በላይ ያስፈልገናልና የቅድስት ድንግል ማርያም ልጆች፣ የጻድቁ የአባታችን የአቡነ ተክለ ሃይማኖት ልጆች መቼም በሰማይ ድንግል ማርያም በልጇ ቤት በመንግስተ ሰማያት አዘጋጅታ ትጠብቃችኋለችና በዚህ የሰጣችሁትን እሷ በሰማይ ትከፍላችኋለች፣ በስጋችሁም በረከትን፣ ጽድቅን፣ ሰላምን፣ ፍቅርን ታሳድርባችኋለችና ድረሱልን ድረሱልን ጥሪያችንን እያስተላለፍን ነው። ምክንያቱም እስከ ሚያዝያ 30 ድረስ ይህ ነገር ካልተከፈለ በጣም ችግር ላይ ነው ያለነው፣ መከራ ላይ ነው። እንዳንወድቅባችሁ እንድትደርሱልን በቅድስት ድንግል ማርያምና በጻድቁ አባታችን ስም እጠይቃለሁ።
እዚሁ ስሩ ላይ ነው ያለው። አስረን ነው ያው በምታዩት በብሎኬት ገንብተን የትም እንዳይባክን እዚህ ጉሬ ላይ ነበር የነበረው። ይህን እንደዚህ ከብት እንዳይረጋግጠው በማለት ነው ይህን እንደዚህ አድርገን የያዝነው። ይችን አሁን ከፍ ብላ ተሰርታለት ፍሳሹን በደንብ እንደዚህ ሁሉም ሰው የድውይን የፈወሰ ነው። ይህንን የተሻለ ከሚረጋግጥ ከብት እንደዚህ ከሚረጋግጠው በአንድ ብናደርገው የተሻለ ነው እላለሁ። ይሄኛው ማለት ነው።
በዚህ አሁን ራሱ እንግዲህ አፈሩ ታዩታላችሁ። ይሄ እንድ ነው የእናቶች መግቢያ በር ነው። በዚህ በኩል ደግሞ ይሄ መስኮት ነው። በእናቶች በኩል ያለው ይሄ መስኮት ነው። ታሽጎ ነው ያለው። ይሄም እንደምታዩት ይሄ ታሽጎ ነው ያለው። እንደገና ይሄ በሩ ነው። ያው ቅድም እንደነገርኳችሁ መስታወት እንኳን ጠፍቶ ያው በካርቶን ነው እንግዲህ ይሄ የምታዩት እንግዲህ በካርቶን ነው ይሄ የተሰራ ያለው። በካርቶን ነው ታሽጎ ያለው። ዝም ብሎ እናቶች በር ነው ይሄ እንግዲህ በካርቶን ነው። ልሾ አለመሆኑም እንደምታዩት ነው። ሌላኛው ደግሞ ይሄኛው ሶስተኛው መስኮት ያው ይሄ ነው። ይሄም እንደምታዩት ታሽጎ ነው ያለው። እንግዲህ የተወደዳችሁ ማህበረ ምእመናን መቼም ይህን እያያችሁ ያው በሚያሳዝን ነው የእናታችሁ የድንግል ማርያም ቤት ያለችው። በሚያሳዝን መልኩ በሚያስለቅስ መልኩ ነው ያለውና የተቻላችሁን ረድኤታችሁን በአካውንቷ የቤተ ክርስቲያኑ አካውንት አለ 1046 93 55 628። ይሄ አያት ጨፌ ኮንዶሚኒየም ቅድስት ማርያም በሚል ስሟ በእሷ ስም የወጣና ማለት በእሷ ስም የሚንቀሳቀስ አካውንት ነው የኢትዮጵያ ንግድ ባንክ። ይህንን መቼም ረድታችሁን ቀጣይ ወር እግዚአብሔር ቢፈቅድ ለትንሳኤዋ ብትደርሱና ለትንሳኤ ለልጇ ትንሳኤ ይህን መስኮት ገጥመን ይህን በር ገጥመን ይህን ልሾ አድርገን ለእናንተም ምስጋና አቅርበን እንድንደርስና እንድናይ እግዚአብሔር ይርዳን።
ሾላ ቅድስት ማርያምና ጻድቁ አቡነ ተክለ ሃይማኖት ቤተ ክርስቲያንን ለመጎብኘት ሲመጡ ከመገናኛ አያት 49ን ይዘው ከአያት 49 ባጃጅ ተሳፍረው ሾላ ቅድስት ማርያም ቤተ ክርስቲያን ጋር ይወርዳሉ። ይህን ታላቅ ቤተ ክርስቲያን ትጎበኙት ዘንድ በትህትና እንጋብዛለን። የእናታችን የቅድስት ድንግል ማርያም ምልጃና የጻድቁ አቡነ ተክለ ሃይማኖት በረከት በሁላችን ላይ ይደር። ወስብሐት ለእግዚአብሔር።